ሀብታሙ ዲያስፖራ አግብቶ አሜሪካ፣ ሩሃማም ዲያስፖራ ባል አገኘች። ሩሃማና ሀብታሙ ሰሞኑን በብዙ ሰዎች ዘንድ ቀልብ የሳቡ ግለሰቦች ነበሩ። አሁን ግን ሩሃማም ላግባሽ የሚል ዲያስፖራ ባል ያገኘች ሲሆን ሀብታሙ በተመሳሳይ ዲያስፖራ ሴት አግብቶ አሜሪካ ልትወስደው ነው። ነገሩ የተጻፈ ድርሰት ወይም script ይመስላል። የተጻፈ ድርሰት ይመስላል ያስባለውም ሁለቱም ተመሳሳይ እጣ ፈንታ ስለገጠማቸው ነው። ሁለቱም ዲያስፖራ አፍቃሪ ማግኘት ችለዋል። በተለይ የሩሃማ አፍቃሪ ድል ባለ ሰርግ ለማግባት ዝግጁ ነኝ ብሏል። ሁለቱ ግለሰቦች በቃሽኝ በቃኸኝ ተባብለው በራሳቸው መንገድ ለመጓዝ ፈልገዋል። በራሳቸውና በወደዱት መንገድም እየተጓዙ ያለ ይመስላል። በመካከላቸው ያለው አለመግባባት ግን ጫፍ የነካ ሆኗል። በየሚዲያው እየቀረቡ አሁንም አንዱ በአንዱ ላይ እየተዛዛተ ነው። እስካሁን ድረስ አንዱ አንዱን እየከሰሰና እየወነጀለም ቀጥሏል። የሁለቱ ግለሰቦች መካሰስና መወነጃጀል አሁንም በአከራካሪነት መቀጠሉ እያለ ዲያስፖራ ባልና ሚስት መገኘቱ ደግሞ በድጋሚ የብዙዎችን ትኩረት እንዲስብ ሆኗል። ሁለቱ ግለሰቦች ከመለያየታቸው በፊት ሩሃማ በአንጻሩ ሀብታሙን አግብታ መቀጠል እንደምትፈልግ በሰይፉ ሾው ላይ ፍላጎት አሳይታ ነበር። ሀብታሙ ግን ከዚህ በኋላ ከሩሃማ ጋር የሚያገናኘኝ ነገር የለም ብሏል። ሀብታሙ ለምን ያን ያህል ጨከነ የሚል ጥያቄም ተነስቷል። ለምን ይቅር ባይ የሆነ ልብ አጣ ብለው ብዙዎችም ጠይቀዋል። ይህን ጥያቄ የቀረበለት ሀብታሙ ኩላሊት መስጠቱ አዛኝ ይቅር ባይ አስመስሎት ስለነበረ ነው። ሀብታሙ ግን ኩላሊት መስጠቴም ጸጽቶኛል ብሏል። ለሷ መስጠት አይገባኝም ነበር ያለው ሀብታሙ በሩሃማ ላይ ለምን እንደጨከነም አስረድቷል። እሷ ማለት እኔ አደጋ ውስጥ በገባው ሰዓት ዞር ብላ ያልተመለከተችኝ ከምንኖርበት ቤት እቃዋን ይዛ የወጣች ሴት ናት። ያኔ ነው በእሷ ላይ እንድጨክን ያደረገኝ ብሏል። የሀብታሙና የሩሃማ ጥል የከረረ የሆነው በሚሰጡ ጽንፍ የወጡ አስተያየት ነው የሚሉ ሰውም አለ። ሀብታሙ በህዝቡ በሚሰጠው አስተያየት ምክንያት ልቡ ደንዳና እንዲሆን ያደረገው ይመስላልም ተብሏል። እንደሚታወቀው የሰው ልጅ ሲባል ብዙ የግል ገመናዎች አሉት። የራሱን የግል ገመና የሚደብቀው ህዝብ ግን በእነ ሀብታሙና ሩሃማ ገመና ላይ ከፍተኛ የሆነ ትችት በማቅረብ ሁለቱ ግለሰቦች ለአንዴና ለመጨረሻ ጊዜ እንዳይገናኙ አድርጓቸዋል እየተባለም ይገኛል። በሰው ልጅ ውስጥ የማይነገር ለህዝብ ይፋ ያልተደረገ ብዙ የግል ገመና አለ። ሆኖም ግን የእነ ሀብታሙና የሩሃማ ገመና በአደባባይ ወጥቶ ለህዝብ መሰጣቱ በሁለቱ ግለሰቦች መካከል ያለውን መራራቅ የበለጠ እንዲሰፋ ሆኗል። ሁለቱ ግለሰቦች አሁን በግላቸው የራሳቸውን የትዳር አጋር ወይም ፍቅረኛ በመፈለግ ላይ ይገኛሉ። ሁለቱ ጥንዶች በፍቅር ለ3 ዓመት ያህል አብረው ቢቆዩም አንድ ላይ ለመቆየት ግን አልቻሉም። ለምን ወደ ቀድሞ ፍቅራቸውና ትዳራቸው አይመለሱም ተብለው ሲጠየቁም ሁለቱም ግለሰቦች የሚሰጡት አስተያየት የተለያየ ነው። ሀብታሙ ከሩሃማ ጋር የተለያየበትን ሐሳብ ሲገልጽ በኩላሊት ህመምተኞች ስም ገንዘብ ማግኘት አልፈልግም፣ እሷ ግን ፍላጎት አላት በማለት የተለያየበትን ጉዳይ አስረድቷል። ሩሃማም በበኩሏ ሀብታሙ ለኔ ምንም ነገር ሳያሳውቀኝ በራሱ ጊዜ ትቶኛል ባይነች። ሀብታሙ ግን በሰይፉ ሾው ላይ ቀርቦ ይህን በማለት ጉዳዩን ቋጭቶታል። ማለት የምፈልገው ነገር ቢኖር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእርሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ የመኖር ፍላጎት የለኝም። ምክንያቱም ያሳለፍኩትም ነገር እኔ ነኝ የማውቀው። ከዚያ በኋላ ምንም ይምጣብኝ የሚለው ደግሞ risk ኡ አደገኛ ነው። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦቼን ቃል አንድም እንኳን የሰማሁት ነገር የለም። ገባህ? አሁን ደግሞ ሲወድቅ ያነሱኝ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ከአንድም 3 ጊዜ ራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለም? ነገስ እንዲህ አይነት ችግር መፈጠሩን ቢፈጠርስ እንዲህ አይነት ነገር ላለመሆኑ ምንድነው የኔ መተማመኛ? በአሁን ሰዓት ውስጥ የሚያስበው ይቅርታ ይቅርታ አደርግላታለሁ ግን አብሬያት እኖራለሁ የሚለው እኔ አይምሮ ውስጥም ልቤ ውስጥም የለም። ሀብታሙ ከሩሃማ ይቅርታ በኋላ ስለ ወደፊት ከተናገረው የተወሰደ ነው። ሀብታሙ ይህን ካለ በኋላ በቲክቶክ መንደር እየመጣ ሩሃማ በእኔ ላይ ደርባለች፣ የተጻጻፈችውን ጽሑፍ አይቻለሁ ብሏል። የሀብታሙና የሩሃማ ጉዳይ ፍጻሜ አግኝቷል። ሀብታሙ በአሁኑ ሰዓት ጥሩ እድል ተፈጥሮለታል። ሩሃማም ድል ባለ ሰርግ ላግባሽ የሚላት ባል ማግኘት ችላለች። ለሀብታሙ የቤት ኪራይ የሚከፍል ድርጅትም ተገኝቷል። የአንድ ዓመት የቤት ኪራይ ተሸፍኖለታል። ከዚህ በተጨማሪ የተለያዩ ማስታወቂያዎችን በመስራት ላይ ይገኛል። በቅርቡ እንኳን ለሱ ስራ የሚያሰሩ አካላት እየመጡ ነው።
በቅርብ ከሰራቸው ስራዎች መካከልም የሰርግና የቬሎ እንዲሁም የሜካፕ ስራዎችን የሚያሰሩ ድርጅቶች ማስታወቂያ እያሰሩት ይገኛሉ። በስፋት ህዝቡ ሀብታሙ ያገባ መስሏቸው እንዴት በዚህ ፍጥነት ሊያገባ ቻለ በማለት ጠይቀው ነበር። ሆኖም ግን ጋብቻው ማስታወቂያ እንደሆነም ተገልጿል። ሆኖም ግን በአሜሪካ የምትኖር አንዲት ኢትዮጵያዊት ሀብታሙን አግብቼ አሜሪካ ወስደዋለሁ ብላለች። የሀብታሙ ጓደኞችም ሀብታሙ ማለት ወንዳ ወንድነት ያለው ቆፍጣና ወንድ ነው፣ ሩሃማን እምቢ ያላት ቆራጥና ወንዳ ወንድ ስለሆነ ነው እንጂ አንቺ አግብተሽ መውሰድ አለብሽ በማለት መፍጠን አለብሽ በማለት ዲያስፖራ እንድታገባው ቅስቀሳ ሲያደርጉ ተመልክተናል። አሜሪካ የምትኖር ዲያስፖራ ሴት ያገኘው ሀብታሙ ፍላጎት አሳይቷል። ሀብታሙ ዲያስፖራ ሴት ከወደ አሜሪካ ካገኘ በኋላ ሩሃማም ዲያስፖራ ባል አግኝታለች። ሩሃማ ሰው ያልተረዳላት፣ ብዙ ሰው የወቀሳት፣ የእሷን ስነ ልቦና የሚጎዳ ንግግር ህዝቡ አድርጎባታል ያለ አንድ ዲያስፖራ እንዲህ ሲል ጥያቄውን አቅርቧል። ዲያስፖራው ጥያቄውን ያቀረበው ብዙ ተከታይ ባለው ጉርሻ page ላይ ነው። ሐሳቡንም እንዲህ ሲል ገልጿል። ጉርሻዬ፣ እኔ ከሀገር ውጪ ነው ያለሁት። እናም ከምሬን ነው ምልህ፣ ሩሃማን ብዙ ሰው አልተረዳትም። እንዲሁም እኔ እሷን በጣም ነው የወደድኳት። ፍቃዷ ከሆነ እድሜ ዘላለሜን ባሏ እንደሆን ሆኜ እንድኖር እፈልጋለሁ። ስለዚህ እሷ ፍቃደኛ ከሆነች ድል ባለ ሰርግ ላግባት አገናኙኝ ብሏል። ሩሃማ ብዙ ስነ ልቦናዊ ጥቃት ደርሶባታል። በመልከ ቁመናዋ፣ በስብዕናዋ ላይ ያነጣጠረ ስድብ ከብዙ ሰዎች ደርሶባታል። በህዝብ ተጠልቻለሁ ያለችው ሩሃማ መርዝ ጠጥታ ሆስፒታል እስከ መግባትም ደርሳ ነበር። ህዝቡ ለሩሃማ ሀዘኔታ አላሳየም። በሩሃማ ላይ ጭካኔው በዝቷል። ሩሃማ በህዝብ ተማራ ለምን መርዝ ጠጣች? ምን ተሰምቷት ይሆን ራሷን ለማጥፋት ሙከራ ያደረገችው ብሎ የጠየቀም አልነበረም። በሩሃማ ላይ ሁሉም ፈርዷል። ህዝቡም ጨክኖባታል። እቺ ከሃዲ ይገባታል እያለ ነው። ሩሃማ መሞት ከፈለገች ትሙት፣ ከመሞቷ በፊት ግን ኩላሊቱን ለልጁ ትመልስ የሚል አስደንጋጭ መልስ ለሩሃማ ከህዝብ ተሰጥቷታል። ይህ የህዝብ አስተያየት ሩሃማን ውስጧን ሰርስሮ እንዲሰማት የሚያደርግ ነው። ሩሃማ ህዝብ የጠላት አንደኛ ሀብታሙ የተባለውን ልጅ ክዳለች ብሎ በማሰቡ ነው። ሁለተኛ ደግሞ በኩላሊት ታካሚዎች ስም ንግድ በመስራት ገንዘብ ለማካበት በማሰቧና በድሬዳዋና በአዲስ አበባ ውስጥ ይህን ስራ በመስራቷ ነው። ቴስ የተባለው ልጅ ራሱን እንደ አፍቃሪ አድርጎ ማቅረቡም ሌላኛው አነጋጋሪ ጉዳይ ሆኖ ነበር። ቴስን ወደ ኋላ የሚል ዲያስፖራ ግን እየመጣ ነው። ዲያስፖራው ድል ባለ ሰርግ አገባታለሁ እያለ ነው። ይህን ተከትሎ የሩሃማ አፍቃሪዎች ለምን በዙም እያስባለ ይገኛል። ሩሃማ ለምን ራሷን ለማጥፋት አሰበች የሚለው ጉዳይ ቴስ የተባለው ልጅ መልስ የሰጠው እንዲህ በማለት ነበር። ህዝቡ ሩሃማ ላይ በመፍረዱና ሩሃማ የልጁን ኩላሊት መመለስ አለባት የሚል ዘመቻ በመክፈቱ በህዝቡ ተናዳ ነው ብሏል። ህዝብ ጠልቶኛል በማለት መርዝ የጠጣችው ሩሃማ አሁን የጤናዋ ሁኔታ ምን ደረጃ ላይ ነው? የብዙዎች ጥያቄ ነው። ሩሃማ ጤናዋ መልካም ነው። ነገር ግን የሀብታሙ በእሷ ላይ ያነጣጠረ ዘመቻና ክስ እያሳሰባት በመምጣቱ እያለቀሰች ካሁን በኋላ ስለ ሀብታሙ ብዙ ገመናዎችን አወጣለሁ ስትል ዝታለች። ሀብታሙና ሩሃማ እርስ በርሳቸው እየተወነጃጀሉና እየተካሰሱ እዚህ ደርሰዋል። ዲያስፖራ አግብተው ከኢትዮጵያ ይወጡ ይሆን? ወደፊት የምናየው ጉዳይ ይሆናል። እስካሁን ድረስ የመታወቀው መረጃ ለሁለቱም ዲያስፖራ ትዳር ፈላጊ መምጣቱ ነው። የሩሃማ አፍቃሪ ከየት ሀገር እንደሆነ አልታወቀም። በሌላ በኩል የሀብታሙ አፍቃሪ አሜሪካ እንደሆነች ተገልጿል።